ፍቅሬ፣ እመኚኝ፣ እኔም አምንሻለሁ።
አውቃለሁ። ለእኔም ለአንተም ህይወት ኮንዶምን መጠቀም ምርጫችን ብያለሁ።
አምናለሁ። HIV፣ አባላዘር፣ እርግዝናን ጭምር በመከላከሉ ምርጫሽ ምርጫዬ ነው።
ውዴ፣ እውነት ነው ብያለሁ። ጤናችን ሀብታችን፣ ለዘላቂ ህይወት የኔና አንተ ምርጫ ኮንዶም ዋስትናችን።
የወጣትነት እድሜ ከሚገለጽባቸው ባህሪያት መካከል
የወሲብ ፍላጎት ስሜት መጨመር፣
የአፍላነት እድሜ በመሆኑ የተቃራኒ ጾታ ግንኙነት መጀመር፣
ነገሮችን ቆም ብሎ ከማሰብ ይልቅ ወደ ተግባር መቀየር በዋነኝነት ይጠቀሳሉ።
ታዲያ የወጣትነት እድሜ ያሰብነውን፣ ያቀድነውን፣ ወደፊት በህይወታችን የምንመኘውን ዓላማ ለማሳካት የምንተጋበት እድሜ በመሆኑ ለወጣቶች ልዩ ትኩረት መስጠቱ ተገቢ ነው።
ወጣቶችም የአፍላነት ዘመናቸውን በጥንቃቄና በብልሃት በማስተዋል እንዲያሳልፉ መታቀብ፣ መወሰን ካልሆነም ኮንዶምን በአግባቡ እንዲጠቀሙ አማራጮች ቀርበውላቸዋል።
ከቀረቡት ሶስት የመከላከል አማራጮች ኮንዶምን የሚጠቀሙ ወጣቶች በርካታ ናቸው።
ይህንንም መሰረት በማድረግ ትክክለኛውን የኮንዶም አጠቃቀም በመረዳት ወጣቶች ራሳቸውን ከኤችአይቪ ኤድስና ከአባላዘር በሽታ እንዲሁም ካልታቀደ እርግዝና እንዲጠብቁ የሚያስችል መረጃዎች እንጠቁማለን።
ከዛ በፊት ግን ወጣቶች ስለ ኮንዶም የተለያዩ አመለካከቶችና አሉባልታዎችን መሰረት አድርገው ስለ ኮንዶም የተለያዩ ሀሳቦችን ሲያወሩ እንሰማለን።
እኛም በዚህ ዙሪያ ትኩረት ያደረገ ድራማ አዘጋጅተናል። ወደ ድራማው ብንሸጋገርስ?
መልካም። አድማጮች፣ ድራማውን አድምጣችሁ ስለ ኮንዶም ያላችሁን ሀሳብና አስተያየት በአድራሻችን ብትልኩልን መልሰን አየር ላይ እናውላለን።
የድራማው ርዕስ የህይወት ሽሽት፣ ደራሲ ዳዊት ብርሃኑ። ተከታተሉት።
አልገባኝም። መሳሳሜን አቁሜ ያጠፋሁትን መብራት አብርቼ ነው ኮንዶም የምጠቀም?
ይከብዳል
በጣም። ከዛን ከመሰለ mood ወጥቼ እንዴት ነው ኮንዶም ማደርገው? ቆይ ባይደረግስ?
ብርሃን ለጽልመት ቦታ ሲለቅ ከየመሸጉበት ይወጣሉ። ሕይወት ሁሌ ያው ነች። ሲነጋ መተኛት፣ ሲመሽ እንጀራን ለመፈለግ መሯሯጥ፣ ከቡና ቤት ዓለም በትናንት ምልሰት ዛሬ ላይ ጥፍር ተደርገው የታሰሩ፣ ይህ የዛሬ ጎዶሎ ኑሮ ነገ መሙላቱ የተጠራጠሩ።
ቲትዬ፣ ኮንዶም ያዥ እያልኩ ስንት ያስጠነቀቅኩሽ።
Baby፣ ሶስቴና አራት ጊዜ ተቀዶብኛል።
እና ይቀደዳ።
Baby፣ ምን ተስፋ ይኖረዋልና ከዚያ አመልጣለሁ ብለሽ
ተመርምረሻል?
ለምን አስፈለገ? ያው እንደሚወራው ከሆነ ምን
እንደሚወራው ከሆነ ምን?
እያወቅሽ ለምን ትጨቀጭቅኛለሽ?
ትላንት ሌላ ነው፣ ዛሬ ደግሞ አዲስ ቀን።
እኔ ግን ትላንትና የቀስፎ ይዞኛል። ዛሬን አበላሽቶብኝ ተስፋዬን አጨልሞታል።
ጓደኝነት ከልብ ከተገነባ የዕለት እንጀራን አብሮ ከመቁረስ በተጨማሪ ስለ ዘላቂ ሕይወት ቁብ ሰጥቶ ያማክራል። ጓደኛችን ምን ያህል ያውቃል? አለማወቁንስ ምን ያህል ያውቃል? ከጓደኝነት ብፌ ላይ ከገጠሪቱ ኢትዮጵያ።
ለማንኛውም ኮንዶም መጠቀምን አትዘንጋ።
ማ ረገኝ ያማል። ምኑ ላይ መኘኑን የኮንዶም መጠቀም?
ምኑ ላይ ነው እምነትህ የጠፋ?
እንዴ ኧረ ጓዴ የምነካው ዛሬ እንዴ እወለ ትሰማኛለህ? እኔ ፈረንጆቹ ራሱ ቫይረሱን ኮንዶም ላይ ቀብተው የሚያመጡት ነው የሚመስለኝ።
አትሳሳት።
አንተ ራስህ አትሳሳት ጓዴ። ረክ ረክ እንዴ ዘመናዊ ባርነት በተስፋፋበት በዚህ ዘመን ፈረንጆቹ ይህንን አያደርጉም ብዬ ማሰብ ይከብደኛል። እኔ ተው ተው እንዴ ተው አልኩህ። እኔ እንደዚህ አይነት ነገር ደስ አይለኝም። ረገኝ እንዴ ምን አይነት ዕዳ ነው?
ሴትነት ውበት ነው። ያ ውበት ሲፈስ ለተመለከተው ከማስጎምጀት ከመጎምጀት አልፎ ብዙ አብላጫውም በዚያ የውበት ብርሃን ተጠልፎ እጉያ ስር ተገኝቷል። ያ ጉያ ከውበት ነጸብራቅ ሌላ ማስተዋልን ሲታደል ለብዙዎቹ ቀኝ ይሆናል። ብርሃን ፈክቶ ማስተዋሉ የደበዘዘ እንደው።
እንዴ ቤትዬ፣ ግን እንዴት ይቻላል? በዚህ የስሜት ማዕበል ውስጥ ሆኜ እንዴት ነው ኮንዶም ስለማድረግ የማስበው?
ለሰከንድ ቆም ብለሽ ኮንዶም እንዲያደርግ መጠየቅ፣ እስኪያደርግ ትንሽ ብትጠብቂው ምን አለበት?
እንዴ አልገባኝም። ማለት መሳሳሜን አቁሜ ኮንዶም እስኪያደርግ አይን አይኑን ላይ
ወይ ቤቲ፣ እንዴ ለጥቂት ሰከንድ።
እንዴ ምን ነካሽ? ያቺ ሰከንድ ስሜቴን ብታጠፋውስ?
ጓደኝነት አንድ ፍቅር ነው። ፍቅር ያስተሳስባል። ፍቅር መረዳዳትን፣ ተነጋግሮ መተማመንን፣ ለነገ ማሰብን ይጨምራል። ፍቅር ልባዊ ነው፣ ከጤዛዊነትም ይለያል። ለእንቅፋቶች ቦታ አይሰጥም። ፍቅርን የተረጎመው ግን ነገ ላይ ማደር ያለበትን ዛሬ ላይ ያሳድረዋል። ሳምንት የሚበስለውን ዛሬ ያበላሸዋል። ከፍቅር ዓለም ነገን የዘነጉ ልቦች እንዳስ።
Hello ማዚ።
Hello፣ ጠፋህብኝ እኮ ዮኒዬ።
ዛሬ እንኳን ሳንገናኝ አንቀርም፣ የግድ ነው።
ከስራ ስወጣ ማረፊያ ቤታችን እንገናኝ።
ባለሱቅ፣ ኮንዶም ስጠኝ።
ከየትኛው ላድርግልህ?
ከዛኛው።
ከዚህ ይሁን?
አዎ፣ ከላይ ካለው።
በጣም ችግር የለም። ምን በወረቀት ጠቅልለው?
ቶ ቶ ቶ ቶ አልፈልግም። እንዲሁ አመሰግናለሁ።
ኧረ ምን ችግር አለው? ስራችን አይደል እንዴ? እንካ ያዝ።
Thank you.
እሺ፣ እሺ፣ ችግር የለም።
Hello፣ ደረሽ እንዴ?
ይቅርታ ዮኒዬ፣ አለቃው አስቸኳይ ስራ አዞኝ መምጣት አልቻልኩም።
ምን ማለትሽ ነው?
ምን ላድርግ ዮኒዬ? ይቅርታ የኔ ፍቅር፣ ነገ እንገናኛለን።
ቻው በቃ። እነዚህ የኔ ጅልነት ነው እንጂ ደግሞ መምጣቷን ሳላ ኮንዶም መግዛቴ ምን ያደርግልኛል? ወደዛ እመጣለሁ።
እንዴ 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 አንተ ምን እንዴ ሰፈር ታቆሽሻለህ እንዴ? እንዴ ቆሻሻ ማጠራቀሚያው ምንድን ነው የሚሰራው? ኧረ እንደው ስንት አይነት ሰው አለ። ወይኔ።
ትላንት አስቀየምኩ?
ጠብቄ ስለነበር አዎ።
ይቅርታ፣ ማግኘት ሳልፈልግ ቀርቼ ሳይሆን ስላልተመቸኝ ነው የኔ ጌታ።
ይልቅ ጊዜያችንን አናባክን የኔ ቆንጆ።
ኮንዶም አልያዝክም?
አዎ።
ባረግዝብህስ የኔ ፍቅር?
አይዞሽ፣ ለዛሬ አታረግሽ።
የነገን ማወቅ ፈለግኩኝ፣ መጪውን ማየት ናፈቅኩኝ።
ከተማ ከተማውን ዞረን ወደ ገጠሪቱ ኢትዮጵያ መሰስ ብለን ገብተናል። ጭፍን እምነት፣ የተሳሳተ አመለካከት፣ ያውም ሕይወትን አደጋ ላይ አመቻችቶ የሚያስቀምጥ ይጨንቃል፣ ያማል፣ ቃላት ከሚገልጹት በላይ።
ሀገሬ ኢትዮጵያ፣ ሀገሬ ኢትዮጵያ።
አለሜ፣ እንዲያው በኮንዶም የምናደርገው ነገር ለእኔ ጣዕም አልባ ነው።
እቴዋ፣ እንደሱ እኮ አይደለም።
የእኔ ብቻ ነህ? ታትዋሽ ንገረኝ።
ዛሬው ትናንት ግን
እንዴ ስለ ትላንት አያገባኝም። ደግሞ ትላንት ትላንት የምትለው እንድቀና ከሆነ አልቀና። ለእኔ ግን ትላንት የተቃጠለ ያለፈ ቀን ነው። በኮንዶም ማድረግ ለእኔ አንተን ያራኩ ያህል ይሰማኛል። ደግሞ አለሜ፣ ሰዎች ሲያወሩ እኩል ስሜት አይሰጥም ምናምን ትሉ ሰምቻለሁ።
እቴዋ፣ ይሄ የተሳሳተ ወሬ ነው ያልሽው።
እኔ አልተሳሳትኩም ስልህ በዛ ላይ ውስጡ ተቀዶ ተቀረ እሞትብሃለሁ። አላሳዝንህም አለሜ?
ማን ያለው?
እንዴ ሁሉም።
ስህተት ስህተት።
አለሜ እወድሃለሁ። የእኔ ብቻ ሁንልኝ እሺ። ስለ ትላንት አያገባኝም። ዛሬ ግን ማንም እንዲነካብኝ አልፈቅድም።
ኮንዶሙስ?
እርሳው ስልህ። ይልቅ እስቲ መደቡ ላይ የወደቀውን ጋቢ አልብሰኝ።
መታመን ማመን ማመን መታመን
በስሜት ማዕበል መሆን ቅርብን።
ሕይወት ለአንዴ የምትሰጥ ውድ ስጦታ ናት። የምንሰራው ስራ ያነግሳታል፣ አለማወቅ ያበላሻታል። ሕይወታችን በእጃችን ላይ ሆና ስናስብላት ሰው መፍራት አቁመን የሚያዋጣን እንመርጣለን። ካላሰብንላት ከጣፋጩ የሕይወት ጎዳና መስመሯን ትስታለች።
ኃይልሽ።
ወዬ!
አረ ብቻዬን መተኛት ፈራው።
መጣው መጣ የኔ ቆንጆ መጣው። ምን አባቷ ነው ኮንዶም ገዝቶ ለመምጣት ይህን ያክል ጊዜ ይቆያል? ወይኔ።
አረ ኃይልሽዬ ብቻዬን አላሳዝንህም?
ለምለምዬ መጣው እያልኩሽ እንዴ መጣው። እንደውም መጣሽ ልጅቷ ራሱ ተይው። አንቺ ሮጥ ሮጥ በይና አስጭኝ እንጂ። አምጪው እንዴ አምጪው እንጂ የላኩሽን።
ምንድን ነበር የላከኝ ጊዜ? ምንድን ነበር ግዢ አልከኝ?
ኮንዶም ግዢ አላልኩሽም?
አስታወስኩት። ኮንዶም ነው። ረስቼው ነው። ቆይ ዳግሜ ገዝቼ ልምጣ።
አንቺ ብሩን አንቺ ምን ትመስላለች? በእናታችሁ ጭንቅላታም እንዴ! ቤቴ በር ላይ ሱቅ ስለሆነ ነው እንጂ ሌላ ሰፈር ቢሆን አሳይሽ ነበር። ምን ኮንዶም መግዛት ፈርቼ መስሎሽ? ምን ሻውም።
አረ ኃይልሽዬ ግን አትመጣም?
መጣው አልኩሽ አይደል እንዴ እኔ ቆንጆ መጣው። እንደውም ትቼው መጣው እንዴ ጥንቅር ብሎ ይቅር። ዛሬ ኮንዶም ባይገዛስ እንዴ ሰው ይሞታል እንዴ?
በቃ በቃ እንግዲህ ሁሉም ይብቃ።
የዕለት ጉርስን ለማግኘት ሊገኙ የማይፈቅዱት ቦታ አንዳንዴ ሕሊና ራሱን ስቶ ነፍስ ተጨንቃ ስጋ ብቻ ወዲህ ወዲያ ወደሚልባት መሽታ ቤቶችም ጎራ ብለናል።
አጭር ቃል ትጠጫለሽ አትጠጪም?
እኔ ነኝና ጄሪ እንደ ሀበሻ አይደለህ እንደ ትንሽ አቅደርድረኝ።
No, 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 no፣ ይህ ቦታው አይፈቅድም። መቼም እዚህ እንዲህ ሆነሽ የመጣሽው ይህንን የመሰለ ቁመና ይዘሽ እንቁልልጭ ልትይ አብረሽን ታድራለሽ።
አመሰግናለሁ። ትንሽ ልጠጣና ሞቅ ይበለኝ።
ጠጪ ደግሞ ለቢራ ከፈለግሽ ውስኪ ጠጪ። ምን አባቱ እሺ ዓመት አይኖርም። ኧረ ምን አባቱ ከዛ አላት።
እንሂድ ወደ ክላሳችን።
እሺ እሺ፣ እኔ ቆንጆ ልደገፍሽ፣ ትደግፊኛለሽ?
No, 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 no።
አይ በእናትሽ።
ራሳችንን እንችላለን። 18
ቀስ በይ እንግዲህ ላይ ላይ እንዳትወድቂብኝ። አይ እንግዲህ
ራስህ እንዳትወድቅ እባክህ። እንዴ ልክፈተው እንጂ።
አባቱ ላይ ደግሞ።
ኧረ ክፉ ነው የበሩ ቀዳዳ ጠፋብህ እንዴ?
ዝም ብለሽ አታውሪ።
ምንድነው ይሄን ያህል በር መክፈትን ነዳጅ ማውጣት
ነይ በቃ ግቢ ግቢ። አንቺ ወሬ አለብሽ ግቢ በቃ። አይ ስሚ፣ ስምምነት ሳያስፈልገን ይቀራል ብለሽ ነው?
100 ብር እሰጥሻለሁ ብለሃል። ቃልህን እንዳታጥፍ።
እኔ ባለጌ አይደለሁም። ይልቅ እጅሽ ላይ ያለው ነገር አልተመቸኝም። ብዙ ነገር በእናትሽ። አይ በእናትሽ ልጅ 2000 ብር እሰጥሻለሁ። እሱ ነገር ብቻ ከዓይኔ ያርቂልኝ።
ለምን 2 ሚሊዮን ብር አትሰጠኝም? ይሄ እኮ የህይወት ጉዳይ ነው።
አንቺ ደግሞ እባክሽ
እንዳትነካኝ፣ እንዳትነካኝ፣ አንነካካ ማነክ በል ቻው ቻው ቻው።
ድራማውን የተጫወቱላችሁ ዘሪው ሙላቱ፣ ዘላለም ሙሉጌታ፣ አለም ሸዋረጋ፣ መቅደስ ጸጋው፣ ገነት ተስፋዬ፣ ዳዊት ብርሃኑ፣ ህይወት ካሳና የተረከላችሁ ያሬድ ብርሃኑ ነው።
እሺ ያሬድ፣ ድራማውን እንዴት አየኸው?
ድራማው በጣም የሚያዝናና፣ ቁም ነገር የሚያስጨብጥ፣ በወጣቶች ውስጥ ስለ ኮንዶም ያለውን አመለካከት የሚዳስስ በመሆኑ በጣም ወድጀዋለሁ።
እሺ አድማጮችም ስለ ኮንዶም በቂ ግንዛቤ እንዲኖራቸው ትክክለኛውን የኮንዶም እውነታ ብንነግራቸውስ?
መልካም። ኮንዶም ከላቴክስ የተሰራ፣ ዓለም አቀፍ ደረጃውን የጠበቀ፣ በአግባቡና በተገቢው ጊዜ ከተጠቀምንበት HIV ኤድስን፣ የአባላዘር በሽታና ያልታቀደ እርግዝናን ይከላከላል።
አስተማማኝነቱ ምን ያህል ነው?
ኮንዶም ማንኛውም የበሽታ አስተላላፊ ህዋሳትና የወንድ የዘር ፍሬን እንዳያስተላልፍ ተደርጎ የተሰራ በመሆኑ አስተማማኝነቱ ከፍተኛ ነው።
አጠቃቀሙስ ቀላል ይሆን?
አጠቃቀሙ በጣም ቀላል ነው። በኮንዶም ማሸጊያ ፓኬቱ ላይ ያለውን ስዕላዊ መግለጫ ቅደም ተከተል በመጠቀም መተግበር ይቻላል።
የሴቶችስ ኮንዶም ይኖር ይሆን?
የሴቶች ኮንዶም አለ። የሴቶች ኮንዶም ከወንዶች ኮንዶም በቅርጽና ይዘት የተወሰነ የሚለይ፣ ነገር ግን አጠቃቀሙ ልክ እንደ ወንዶች ኮንዶም በማሸጊያ ፓኬቱ ላይ ያለውን ስዕላዊ መግለጫ ቅደም ተከተል በመጠቀም መተግበር ይቻላል።
ተጨማሪ መረጃ ቢያስፈልግስ?
በአቅራቢያው በሚገኘው የኢትዮጵያ ቤተሰብ መምሪያ ማህበር የስነ ተዋልዶ ጤና ማዕከል ጎራ ቢሉ መልካም ነው።
እንግዲህ አድማጮቻችን፣ በኮንዶም ላይ ትኩረት ያደረገው ዝግጅታችን ይህንን ይመስል ነበር።
በፕሮግራማችን ላይ ያላችሁን አስተያየትና ጥቆማ በ0115 51 41 11 ወይም በ0911 74 9300 ብትደውሉልን ወይም በፖስታ ሳጥን ቁጥራችን 8080 ብትጽፉልን ይደርሰናል።
ሳምንት በሌላ ፕሮግራም እስክንገናኝ ፕሮግራሙን በመምራት አብረናችሁ የነበርነው ያሬድ ብርሃኑና እኔም ገነት ተስፋዬ ነበርን። መልካም ሳምንት።
ማልዶ የተነሳ ለስኬት ይበቃል።
ለለውጥ እንደማመጥ።
አበቃን።
ማለዳ አይረገዝም።
እንዴት ነው የማይረገዘው?
አይተላለፍም።
እንጃ።
አረ ይተላለፋል።
ፍቅር ያለ ወሲብ በታሪክ
በና አድርጎ ይቻላል።
ያለ እድሜማ አልዳርም።
ዝም በይ። ወደሽ ነው የምትዳሪው።
የትኛው እድሜ ነው? መጨበስ ነው እንጂ።
አአ
አንተስ?
አንቺስ?
እናንተስ?
ማለዳ
የኢትዮጵያ ቤተሰብ መምሪያ ማህበር ዘወትር ቅዳሜ ከጠዋቱ 2 ሰዓት ከ20 እስከ 2 ሰዓት ከ35 በወጣቶች ለወጣቶች በተዋልዶ ጤና ዙሪያ ያተኮረ ፕሮግራም በኢትዮጵያ ሬዲዮ ያቀርብላችኋል። ማለዳ።
ማለዳ።